ሰላም ለእናንተ ይሁን ውድ የጥሩ ዩቲዩብ ተከታታዮች፣ እንዴት አደራችሁ? እንዴት ዋላችሁ? በያላችሁበት የሰዓት አቆጣጠር ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። የሁሉ ነገር መጀመሪያ ሰላም ነውና ሰላማችሁን ያብዛልን። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አዲስ የመጣችሁ ቤተሰቦቼ እንኳን ደህና መጣችሁ። እጅ ነስቻለሁ። ስለመጣችሁ፣ ስለምታደምጡኝ፣ ስለምትከታተሉኝ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ። ከዚህ በመቀጠል በተከታታይ ሳነብላችሁ ከነበረው ምንትኑ ውእቱ ሰብእ፣ ሰው ምንድን ነው? የማንነትን ትርጉም ፍለጋ በመምህር ዶክተር ዘበነ ለማ የተዘጋጀውን አነብላችኋለሁ። አብረን እንከታተል። ከወደዳችሁት like፣ share፣ comment በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን ለግሱኝ እላለሁኝ። አብረን እናንብ። ከባለፈው ካቆምንበት ስንጀምር ሀሳቤም እንዲህ አለች። መንፈስ የተባለው ደመነፍስ በእንስሳት ውስጥ ያለው ነው። ነፍሳቸው ደማቸው ነው። ሲሞቱ ይሞታል፣ ትንሣኤ የላቸውም። ኤርስቶትል የሚያውቀው ደማዊት ነፍስ ብቻ ነው ብለን ነበር ያቆምነው። ይህንን ድንቅ ትንታኔ በመጀመሪያም ሆነ በሁለተኛው ተራራ በሳይንስና ፍልስፍና ብዙ ሲባል፣ ይህንን ግን በሁለቱም ስላላየሁ መደነቅ ከቦኛል። በተለይ ሃይማኖታዊ በሆነ ፍልስፍና ቀዳሚ መሆኗን ልጆቿ ባልተረዱላት ሀገር ይህ ሲተረጎምና ሲፈተት እንዲህ ይሉታል። ሰውን ሲፈጥረው ሁለት ግብር ሁለት ባህሪ ያለው አድርጎ ነው። ይህንን ስሰማ በልቤ ደስታ መላው። ሐሳቤም ይሁን ወደ ዋናው ነጥብ እየደረስህ ነው ቢለኝ እባክህ ልስማበት ዝም በልልኝ ብዬ ገሰጽኩትና የሰውነትን ምንነት፣ ግብሩን፣ ባህሪ የተባለውን ጸባዩን ሁሉ እንዴት እንደሆነ የበለጠ እሰማ ዘንድ ሁለመናዬ ጆሮ የሆነ መሰለኝ። ስለዚህም ሰው ሁለት ግብር ሁለት ባህሪ ያለው ሲባል ኃይል ዘርና ኃይል እንስሳ ነው። ነገሩ ትንሽ ረቀቀ። እነዚህ የነጻይቱ ሀገር ሊቃውንት ዙሩን ያከረሩት መሰለኝ። ሐሳቤም መቀለድህ ነው ብሎ እንደ ቀደመው ኩርኩሙን ሊያቀምሰኝ አለና እጁን ሰብስቦ ነገሩ ልክ ነው፣ ደግሞም እውነት ነው፣ ድንቅ ነውና ይህንንም በየትኛውም ዓለም ስለማትሰማው አስተውለህ አድምጥ ብሎ ምክሩን ለገሰኝ። መስማቴን ቀጥያለሁ። ኃይል ዘርእ የተባለው በሁለት ይከፈላል። የዘር ግብር፣ የዘር ባህሪ። ኃይል እንስሳም በሁለት ይመደባል። የመደብ ነፍስ ግብርና የደመ ነፍስ ግብርና የደመ ነፍስ ባህሪ። አሁን መንፈስ የተባለው የበለጠ ግልጽ እየሆነልኝ መጣ። ኃይል እንስሳዊት በባህሪዋ ህውከት ናት። ይህም በሰው ውስጥ ሲሰለጥንበት የእንስሳ ግብርና የእንስሳት ባህሪ ነፍስን በማይጠቅምበት ሁኔታ ልብላ ልጠጣ የሚል ፈቃድ ይነሳባታል። የማስተዋል ሐሳቤም አሁን ሰውን በግልጽ አወቅከው አለኝ። ቶማስ ሆብስም ኢዮብ ከተባለው ትዕግስተኛ ሰው ጠይቆ አውሬ ነው ያለው የነፍሱን ዘንግቶ ስግብግብና ለሆዱ ብቻ የሚያስብ ወገኖቹን የሚቦጠቡጥ ትኋን ሲሆን ባህሪውም ገዝፎ ወደ ጅብነት ባህሪ ይደርሳል። አንድ ነገር ግን መረዳት ያለብህ እንዲህ ሲባል በእንስሳት ግብርና ባህሪ እውቀት እንዳለበት ነው። ሰው ግን ከዚህ እንስሳዊ ባህሪው ከሚመጣ ክፉ አስተሳሰብ ይርቅ ዘንድ ሶስተኛ ግብር የተባለች ኃይለ ንባብ ተብላ የምትጠራ ነባቢት ነፍስን አምላክ እፍ ብሎበታል። በእርሷ ግብር መመራት ይገባዋል። ሰው ለባዊ ነባቢ ሕያው የሆነ ፈጣሪ በውስጡ እፍ ካለበት የተነሳ ነው። ይህ ሰው ይህችን ነፍስ ሙሉ በሙሉ ለመረዳትና ለማወቅ አይችልም። ረቂቅ ስለሆነች ከስጋም ግዙፍ የተነሳ በምንም በምን አትገታም። በደማዊ ነፍስ ላይ መንፈስ እውቀትን እየሳለች ትኖርና ሰው በሚሞትበት ጊዜ ወደ ፈጣሪዋ ትሄዳለች። ይህንን እየሰማሁ በተመስጦ እያለሁ ያ ባለበገናው ልጅ ይጠበብበት ዘንድ ሲመክረው ወደ አንድ ሐመልማሉ ወደሚስብ ዛፍ ደረሰው። ሲመክረውም ለራሴ ብዬ ሰማው። ልጄ ሆይ ሰው ሁን ይለው ነበረ። ምን ማለቱ ነው? ሰው አይደል እንዴ? እንዴት ሰው የሆነውን ሰው ሁን ይለዋል እያልሁ ማሰላሰል ጀመረው። ነገሩ በኋላ ተገለጠልኝ። ከአውሬ የተለየ ከእንስሳትም የተለየ የተባረከ የተቀደሰ ለዘላለማዊ ክብር የታጨ በእግዚአብሔር አርአያና አምሳል የተፈጠረ ነውና ይህንን እያሰበው ደግ ሆነህ ኑር፣ የደግ ነገርንም መገለጫ ሁን እያለ ነበረ ዳዊትም ሰሎሞንን የመከረው። አባትና ልጁን ተሰናብቼ ስወጣ ያ የነገርኳችሁ በእድሜ ከሁሉ የበለጠ ማቱሳላ ወደ ልጅ ልጁ መርቶ ስለነበረ ኖህም መርከቡን ጨርሶ ስለነበር ከሰባት ሰዎች ጋር አገኘሁትና የሰውን ግብሩን ብጠይቀው የነገረኝን ሰውነት የሚያስጠላ ነው። የአያቱ አባት ሄኖክ ቀድሞ የተናገረው በእርሱ ዘመን ተፈጽሟል። ይህ በምድር ላይ የተከሰተ አሳፋሪው የሰው ልጅ የቁርሾ ታሪክ ነው። ይልቁንም የፈጣሪን ሕግ ለውጠው የፈጠራቸውን ዘንግተው ልቅ በሆነ ዝሙት በደቂቀ ሴትና በደቂቀ ቃየል በተደረገ እርኩሰት ሰው ሰውነትን ትቶ በክብር የተፈጠረና የተባረከ መሆኑን ዘንግቶ ሰይጣን ክፉ ዝሙትን በውስጣቸው ጨምሮ የተወለዱት የሰው ልጆች ኒፊሌን ወይም ረአይት የተባሉት ሰው 3000 ክንድ ርዝመት ያላቸው ምግባቸውን በፀሐይ የሚያበስሉ አጫጭሮቹ ደግሞ በሽምብራ ዛፍ የሚጠለሉ ሆኑ። እነዚህም የሰው ልጆች የእጁን ትንሿን ጣት የሚያክሉ ሰዎች ምድርን መሏት። ጣዖትንም በአምላክ ተዋስያንን ሳይቀር እያመለኩ ምድርንን አረከሷት። የማስተዋል ሐሳቤም በሳይንስና በፍልስፍና ስለ ሰይጣን ምን ሰማህ ቢለኝ እኔም ምንም ስላልሰማሁ ዝም ብዬ ኖህ የሚነግረኝን እያደመጥሁ ነው። በእኛ ዘመን አለኝ። ስሙ እረፍት የተባለ ኖህ፣ እኔም በእናንተ ዘመን ምን ሆነ? ሰውነት እንዲህ ወደ ክፋት የመራው ምንድን ነው? እንዲህ አይነቱስ ፍጡር እስከሚመጣ ምን ነበር የሆነው? እያልኩ ጠየቀው። እሱም አልመለሰልኝም። በመጀመሪያ የፈጠራቸውን መዘንጋት፣ ሁለተኛ አምላካዊ ባህሪን በጾምና በጸሎት አለመቃኘት፣ ሶስተኛ የነፍስን ነገር በመርሳት በስጋዊ ባህሪ ብቻ ያለ ልጓም መመራት፣ ግብረ ገብነትና ስነ ምግባርን በመተው የረከሱትን የደም አፍሳሾች ትምህርት በመማር ነው። መሪያቸውም እረፍት፣ ፍቅር፣ አንድነት የማይደረግለት አዛዝኤል ነው። እሱም የአያቴ አባት ሄኖክ ቢመክረው ያላደመጠ እኩይ ነው። ለማንኛውም ይኸው እንደምታየን እኔና ባለቤቴ ሃይከል ሶስት ልጆቻችንን ሴም፣ ካም፣ ያፌትና የእነሱ ሚስቶች ብቻ ተረፍን። የዘነበው ፍል ውሃ ምድርን ከርኩሰት ፍል አጠባት። አራዊቱን፣ እንስሳቱን፣ አዕዋፋቱንና አሳቱንም ያተረፍኳቸው በመርከቡ ውስጥ ሰውሬ ነው። ይህንን ሲለኝ የማስተዋል ሐሳቤ የሰውን ልጅ አየኸውን? ራሱን ከማጥፋቱ በተጨማሪ ለሌሎች ፍጥረታትም ሁሉ መጥፋት ተጠያቂ ነው ቢለኝ ሰውነቴ ያስጠላኝ። አይ ሰው መሆን! በሬውን አወፍረን በልተን፣ በግና ፍየሉን አድልበን፣ ስጋውን ቢሻን ቀቅለን፣ ቢሻን ጠብሰን፣ አጥንቱን ግጠን፣ መቅኔውን ሳይቀር መጠን፣ ጥጃውን ከእናቱ ጡት ነጥለን፣ ወተቱን ቀምተን ጠጥተን፣ ትንሿ ዶሮ እንኳን ሳትቀር እንቁላሏን ከስክሰን፣ አጥንቷን አድቅቀን፣ ስጋዋን እንክት አድርገን እየበላን ትንሽ እንኳን አለማዘናችንን አሳዘነኝ። የማስተዋል ሐሳቤም መራቀቅህን ወደ ጎን አድርግና ይልቅ ኖህ እንደነገረህ ዛሬ ቢሆንስ ተዋጊ ጀት የሰሩ፣ ተምዘግዛጊ ሚሳይል ያፈበረኩ፣ ዓለምን በአንድ ጊዜ ሊያጠፉ የሚችል ኒኩለር ቦምብ የሰሩ የሰው ልጆች አይደሉምን? ለዚያ ነበር እኮ የመጀመሪያው ተራራ ምን ቢብለጨለጭ ንሁል ነው ያልኩህ። እኔም ምን አልኩህ አልከኝ ብለው ፈራሽ በስባሽ ባዶ ኃላፊነት የጎደለው ባድማ ነው ብሎ ተረጎመልኝ። እናም አለኝ ይህ አስተሳሰብ ዛሬም የሰው ልጅን ስጋት ላይ ጥሎታል። ክፉ የሆነ የሰውነት ግብር እንስሳቱን፣ አራዊትን፣ ሌሎቹንም ፍጥረታት አብሮ ያጠፋል። እኔም መድኃኒቱ ምንድን ነው ብዬ ሳስብ ታላቁ የጽድቅ ሰባኪ ኖህ መድኃኒቱ ሰው ክብርና ኃላፊነት ያለው ፍጥረት መሆኑንም እንዲያውቅ ማስተማር ብቻ ነው ብሎ ሲነግረኝ እኔም አንድ ነገር ውስጤን እየከነከነው ነበርና ጥያቄ ልጠይቅህ ብዬ ከእግሩ ስር ወድቄ ለመንኩት። ትሁቱ ኖህም ጠይቅ ቢለኝ ለመሆኑ ከጥፋት ውሃ በኋላ የሰው ልጆች ተስተካክለው ታርመው ኖህን ኖሩን ብለው እንደገና ወደ ሙሴ መራኝና ተሰናበተኝ። ሙሴም በዚሁ ተራራ ላይ ስለሆነ መንገዱ አላደከመኝም። የሰውነትን ትርጉም ለማወቅ አንዴ ቆርጬ ስለተነሳው የትም መሄድ እችላለሁ። እንኳን ሙሴ ጋር ደግሞ ደግሞ እኮ አማቼስ አይደል ገና ስደርስ ፈገግ ብሎ ተቀበለኝ። ገና ሳልጠይቀው ለካ የልብን ሁሉ ያውቃልና የተመለስክበት ገብቶኛል። በመጀመሪያ መጽሐፌ 11ኛ ቤት ግባና የሀገርህን ሰው የምድሩንና የተከታዮቹን ስራ መርምር፣ ሰው ምን እንደሆነ በጥፋቱ ጎዳና ተመልከተው ብሎ መራኝ። አልከፋኝም። በፍጥነት ሄድኩኝ። ሐሳቤም ጎበዝ ብሎ አበረታታኝ። ቀጣዩን በሚቀጥለው ክፍል እንመለከታለን። ሰዓት እንዳይሄድ እንዳይበዛባችሁ እንዳትሰላችሁ ቆረጥ እያደረግኩኝ ነው የማነብላችሁ። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ያው ስለሚቆራረጥ ነው እንጂ እርግጠኛ ነኝ ትወዱታላችሁ። አዲስ የመጣችሁ ቤተሰቦቼ ከኋላ ያነበብኳቸውን profile ኤ ውስጥ ወይም ደግሞ ወደ ውስጥ እየገባችሁ ተከታታዩን ከመጀመሪያ ጀምሮ ያነበብኩትን ማዳመጥ ትችላላችሁ ማለት ነው። ሰላም እግዚአብሔር ከሁላችሁ ጋራ ይሁን። ሰላም ሁኑ። መልካም ጊዜ።